እንኳን አላህ ስብሓንሁ ወተዓላ ወደ ተከበረው ስለሱ ኪታብ መጽሐፍ ስለምንነጋገርበት ስብስብ እንኳን አላህ አሰባሰበን። አላህ አስአሉ፣ አላህን እጠይቀዋለሁ። ይሄ ለሱ ዲን ለሱ ኪታብ ስንል ባለን ፍቅር በመሰብሰባችን ሀበሻ ላይ እየደረሰ ያለውን ግፍ እንዲያነሳልን እማጸነዋለሁ። አላሁ ስብሓንሁ ወተዓላ ቁርአንን ተአምር አድርጎ ወደ ባሪያዎቹ ልኮታል። ለነቢዩ ሰለላሁ ዐለይሂ ወሰለም ብዙን ተአምራቶች ሰጥቷቸዋል። ጨረቃን እስከ መክፈል፣ እጃቸው ላይ ውሃን እስከ ማፍለቅ ብዙ ተአምር አላህ ሰጥቷቸው። የተአምራቶቹ ተአምር ግን ቁርአን። አላህ ለእያንዳንዱ ነቢይ ነቢይ ሆነው ወደ ህዝቡ ሲላኩ ህዝቡ ይጠይቃል። አንተ ነቢይ ነህ እንዴ? መረጃህ ምንድን ነው ይላቸዋል። ስለሚባሉ የነቢይነት መገለጫ ተአምር አስዞ ይሰጣቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ይላሉ? ማ ሚን አልአንቢያኢ ነቢዩን ኢላ ኡቲየ ሚን አልአያት ዐላ ሚስሊሂ አመነ ዐለይሂ አልበሸር። ምንም ነቢይ እኮ አላህ አላከም ሰዎች የሚያምኑበት ተአምር ቢሰጠው እንጂ። ነቢይ ነህ? አዎ። ምነው ይሄ ነው ምልክቴ ይላል። ለነቢዩ ሰለላሁ ዐለይሂ ወሰለም ግን የሰጣቸውን ራሳቸው ሲገልጹ ምን አሉ? ወኢነማ አለዚ ኡቲቱሁ ወሕየን፣ እኔ ግን የተሰጠኝ ራእይ ነው፣ ቁርአን ነው የተሰጠኝ። ፈአርጁ አን አኩነ አክሰረሁም ታቢዓን የውመ አልቂያማ፣ የውመ አልቂያማ በዚህ ቁርአን ብዙ ተከታይ ይዤ ከአላህ እቀርባለሁ ብዬ ተስፋ አደርጋለሁ ይሉናል። የነቢዩ ኡማ የማይቋረጥ ተአምር የያዘው ቁርአን ነው። ተአምራቸው ሙዕጂዛችሁ ምንድነው የምንባል? ምንድነው የምናሳይ? ቁርአን ውስጥ ትንሽ ተነትንላችኋለሁ ውስጡ የያዘውን ተአምራቶች። ታዲያ እያንዳንዱ ነቢይ ሲላክ ይዞት የሚመጣው ተአምር ለየት የሚያደርገው የዛ ማህበረሰብ ህዝብ የሚታወቅበትን ባህል ጠብቆ ነው የሚመጣው። ያ ማህበረሰብ በስነ ጽሁፍ የታወቀ ከሆነ ያን የሚያሸንፍ፣ በሕክምና ከሆነ ያን የሚበልጥ፣ ከዛው ጋር ተቀራራቢ የሆነ ተአምር ለነቢይ ይሰጠዋል። የአላህ ነቢያት ይሄን ይዘው ነው የሚመጡት። እስኪ አንድ ሶስቱን እንጥቀስ። ነቢዩላህ ሳልሕ ወሁወ ነቢዩን ዓረቢይ። ነቢዩላህ ሳልሕ ዓረባዊ ነቢይ ነው። አረቦች ደግሞ ከግመል ጋር ያላቸውን ትስስር ታውቃላችሁ። ሐዲሱ ሁላ ኸይሩ ለከ ሚን ሑምር ነዓም ወኢዘ ልዕሻሩ ዑጥለት፣ ስለዛ ነው የሚያወራው ከግመል ጋር ስለተያያዙ። ነቢዩላህ ሳልሕ ነቢይ ነኝ ብለው ዳዕዋ ሲጀምሩ ህዝቡ መጣና ተአምር ጠየቃቸው። ቃሉ ኢነማ አንተ ሚነል ሙሰሐሪን፣ ወይ አንተ ድግምት የተደረገብህ ደጋሚ ነህ። ፈእቲ ቢአየትን ኢን ኩንተ ሚነ ሳዲቂን፣ እውነተኛ ከሆንክ እስኪ ተአምር አምጣልን እናምንህ ዘንድ አሏቸው ለነቢዩላህ ሳልሕ። የሚገርመው የሳልሕ ህዝቦች የሰሙድ ህዝቦች ማለት ነው። ለነቢዩላህ ሳልሕ መስፈርት አቀረቡ። ነቢይ እንደሆንክ እንድናምንህ ምታወጣልን ግመል እንፈልጋለን። ግመሏም ከለሯ ቀይ ይሁናል። Criteria ተመልከቱ። የ10 ወር እርጉዝ ትሁን፣ ግዝፈቷ እዚህ እዚህ የሚደርስ በጣም ግዙፍ፣ እናቷ ተራራ የሆነች አሉ። የምትወለደው ከምን ነው? ከተራራ። ይሄን ካረክ ነቢይ ነህ እንቀበልሃለን። ከግመል ጋር ስለኖሩ ስለ ግመል ጠየቁ። አላህን ለመኑ። ምንም ነገር ማይሳነው አላህ ተራራውን ከፍታ የጠየቋት አይነት ቀይ ግዙፍ ግመል እንድትወጣ አደረገ። ቃለ ሃዚህ ናቀቱን፣ ይቻትላችሁ የአላህ ግመል የጠየቃችኋት፣ ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም፣ ለሷ የምትጠጣበት የተወሰነ ቀን አላት፣ ለእናንተም እንደዛው ወላ ተመሱሃ ቢሱ በመጥፎ እንዳትነኳት፣ ፈየእኹዘኩም ዓዛቡ የውሚን ዐዚም ከባድ ቅጣት ያገኛቸዋል። እቺ የአላህ ግመል ናት። ተአምር ወጣላቸው። በጣም የሚገርመው ኢብኑ ከሲር ምን ይላሉ? ቀሰሱል አንቢያ ላይ የወጣችው ግመል አንድ ቀን የአካባቢውን ውሃ ትጠጣዋለች ብቻዋን። ሌላ ግመሎች ሌላ ቀን ነው የሚሰማሩት። እነሱ አንድ ቀን፣ እሷ ለብቻው አንድ ቀን። ግዙፍ የሆነች ግመል። ይህ ተአምር መጣላቸው። አስተባበሉ። ፈዐቀሩሃ ቆረጧት፣ ወጓት። አላህ ተቆጣ። ፈደምደመ ዐለይሂም ረቡሁም ቢዘንብሂም ፈሰዋሃ አስተካከላቸው አላህ። ያ ነቢይ ያ ማህበረሰብ የሚታወቅበት አይነት ነው ተአምር ይዞ የሚመጣው። ነቢዩላህ ሙሳን ዓለይሂ ሰላም ብንወስድ በሳቸው ዘመን ግብፃዊያን በሁለት ነገር ይታወቁ ነበር። ግብጾች ፊርዓውን እና የሱ ነዋሪያን፣ አንድ የሐዳረቱ ተመዱን የከተማ ልማት ስልጣኔ ግብጽ ውስጥ ነበር። አሁን የምናየው ፒራሚድ ግብጽ ትልቅ ታሪክ ያላት አገር ናት። ሁለተኛ የሚታወቁበት ግብፃውያን ሳሒሮች ነበሩ። ድግምት የሰፈነበት ዘመን ነበር። ሁሉም ደጋሚ ነው በእነሱ ዘመን። ታዲያ አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ ከዚህ ጋር ተመሳሳይ የሆነ ተአምር ነው የሰጣቸው። ፈአልቃ ዐሳሁ ብትሩን ጣለው። ፈኢዛ ሂየ ሱዕባኑ ሙቢን ብትሩን ሲጥኑት እባብ ሆኖ ቁጭ አለ። ዱላ ወደ እባብ ይለወጣል። وأدخل يدك في جيبك تخرج بيضاء للناظرين እጅህን ከጉያህ አውጣው የሚያበራ ነጭ ይሆናል። እጅ ይበራል ዝም ብሎ። እነሱ ይህን ድግምት ነው የሚያውቁት። ከሙሳም ጋር ዓለይሂ ሰላም ሊወዳደሩ አደባባይ ላይ ወጡ። እነሱም ጣሉ ድግምታቸውን። አላህ ዘግቦታል። አልቀው ዱላቸውንና ገመዶቻቸውን ሲጥሉ ሰሐሩ አዕዩነ ናስ የሰውን አይን ደገሙበት ይላል አላህ መሰለው። ወስተርሀቡሁም ወጃኡ ቢስሕርን ዐዚም አለ አላህ። በታላቅ ድግምት መጡ። ሙሳ እንኳን ፈሩ። ፈአውጀሰ ፊ ነፍሲሂ ኺፈተ ሙሳ፣ ነቢዩላህ ሙሳ ይህ ተአምር ህዝቡን ሊያከፍርብኝ ነው ብሎ እስኪፈራ ድረስ የሚያስፈራ ድግምት አመጡ። ለነቢዩላህ ሙሳ ምን ተሰጣቸው? ትእዛዝ ወረደ። ወአውሐይና ኢላ ሙሳ አን አልቂ ዐሳክ፣ አንተ ሙሳ ዱላህን ጣል ተባሉ። ፈኢዛ ሂየ ተልቀፉ ማ የእፊኩን፣ የቀጣጠፉትን ትውጠዋለች ተባሉ። ዱላቸውን ጣሉ፣ ገመዶቻቸውን ውጣ፣ የእሳቸው እባብ ሁና ቁጭ አለች። ሲያነሷት ዱላ ናት። ይህ ተአምር አሉ እነዛ ደጋሚዎች። ድግምትን እኛ ኑረንበታል። ድግምት ቢሆን ኑሮ እኛ እናሸንፈው ነበር። ይሄ የምን ኃይል ነው አሉ? የአላሁ ስብሓነሁ ወተዓላ። ወኡልቂየ ሰሐረቱ ሳጅዲን። ይህ የአላህ ተአምር ማረካቸውና ደጋሚዎች ስጁድ ላይ ወረዱ። ቃሉ አመና ቢረቢል ዓለሚን፣ በዓለማት ጌታ አምነናል። እያንዳንዱ ነቢይ ህዝቡ የታወቀበትን ተአምር የሚያሸንፍ ሙዕጂዛ ነው ይዞ የሚመጣው የሚመሳሰል። ነቢዩላህ ዒሳ ዓለይሂ ሰላም ተወዳጁ የአላህ ነቢይ የመርየም ልጅ ኢየሱስ ዓለይሂ ሰላም በሳቸው ዘመን አላህ ነቢይ አድርጎ ወደ በኒ እስራኤል ወደ ጠፉ በጎች ሲልካቸው የሳቸው ህዝብ በሕክምናው ሳይንስ የታወቀ ነበር። በጣም ልቀው ነበር በሕክምናው ሳይንስ፣ ሚችላቸው የለም። ኃይለኛ ዶክተሮች ናቸው። እሳቸው ይዘውት የወጡት ተአምር ይሄን የሳይንስ ህግ የሚጥስ ነበር። ካወላለዳቸው ይጀምራል። لأهب لك ጉላመን ዘኪያ። ለመርየም ምን አላት ጅብሪል መጥቶ? ብፁዕ የሆነ ልጅ ልንሰጥሽ ነው። ሴት ልጅ ያለ ባል ትወልዳለች? አይሆንም። እሷም ተገርማ እኮ ነው፣ እንዴት ልጅ ሊኖረኝ ይችላል? ወለም የምሰስኒ በሸሩን ወለም አኩን በግያ፣ እኔ ወንድ አልነካኝ ወይም መጥፎ ሰሪ አይደለሁም፣ ዝሙት መሄድ፣ እንዴት ልጅ ሊኖረኝ ይችላል አለች። አላህ በተአምሩ እንዲወለድ አደረገ። ካወላለዱ የሳይንስን ህግ ጥሶ መጣ። ሳይንስ የሚለው ምንድነው? ሴትና ወንድ ተገናኝተው የሁለቱ የዘር ፈሳሽ ተዳምሮ ወንድ ወይ ሴት ይወለዳል ነው አይደል? እሷ ሴት ልጅ ወለደች። ካወላለዱ የነሱን ህግ ጥሶ መጣ። እንደተወለደም ታዝሎ እያለ ንግግር ጀመረ። يكلم الناس في المهد። ታዝሎ ነቢ ዒሳ ትልቆችን ያናግር ነበር። አናግሩት አለቻቸው። ዲቃላ ወልደሻል ብለው እሷ ላይ ሲዘምቱባት قالوا كيف نكلم من كان في المهد صبيا፣ የታዘለ ህፃን እንዴት ብለን እናናገራለን አሉ። ነቢ ዒሳ አፍ አወጡና በአላህ ተአምር قال أنا عبد الله፣ እኔ የአላህ ባሪያ ነኝ። آتاني الكتاب وجعلني نبيا፣ መጽሐፍን ለወደፊት ይሰጠኛል ነቢይም አርጎኛል። ህፃን ልጅ በልጅነቱ ታዝሎ ያወራል? አያወራም። ሳይንስ ይሄን ነው የሚለው። ገና አንድ አመት ላይ ነው ባባ ማለት የሚጀምረው። ይሄን ህግ ጥሶ እንዲመጣ አደረገው አላህ። ካደጉም በኋላ የሚያሳዩት ተአምር ሳይንሱ የማይቀበለው ነበር የነሱን ዘመን። رسولا إلى بني إسرائيل፣ ወደ በኒ እስራኤል እንልከዋለን ይላታል። أني قد جئتكم بآية من ربكم፣ እኔ ከጌታዬ በሆነ ተአምር መጥቼላችኋለሁ አላቸው። ነቢ ዒሳ ለበኒ እስራኤሎች أني እኔ أخلق لكم من الطين كهيئة الطير፣ እኔ ለናንተ من الطين ከጭቃ كهيئة الطير እርግብ የሚመስል ቅርጽ ያለው እሰራለሁ። ነቢ ዒሳ በጭቃ ምን ይሰራሉ? እርግብ። فأنفخ فيه እፍ ልበታለሁ፣ فيكون طيرا እርግብ ይሆናል። በማን ፍቃድ? بإذن الله አለ አላህ አያይዞ። በማን ፍቃድ? በእኔ በአላህ ፍቃድ። وأبرئ الأكمه አይነ ስውር ሆነው የተወለዱትን አይናቸውን እከፍታለሁ። والأبرص የቆዳ በሽታ ያለባቸውን አድናለሁ። وأحيي الموتى ሙታንን እቀሰቅሳለሁ። በማን ፍቃድ? بإذن الله አለ ቁርአኑ፣ በአላህ ፍቃድ። ሙታን መቀስቀስ፣ ቆዳ የተላላጠን ሲዳብሱት መዳን፣ አይኑን ሲያሸው አይኑ ይከፈት ነበር። ሳይንስ ግን ቅጠል አድርገህበት ትንሽ ይደርቅና ከዛም በጀሶ ትታሸግና እጅህ ይድናል ነው አይደል? እሳቸው ስዳብሰው ይድናል አሉ። ህጉን ጥሰው መጡ። የታመመ እናድናለን ሲሉ የሞተ ቀሰቅሳለሁ አላቸው። وأحيي الموتى بإذن الله። ይዘውት የሚመጡት ተአምር ያ ማህበረሰብ ከታወቀበት ጋር የተቀራረበ።